ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። በሀገሪቱ እየሰፈነ ያለው ሀሳብን በነጻነት የመግለጽ መብትም ባንዲራንም ስለሚያጠቃልል የሌላኛውን አስተሳሰብ መግፋት አይገባም አሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በወቅታዊ ጉዳዮች ላይ ጋዜጣዊ መግለጫ ሰጥተዋል። መግለጫውን ተከታትለን እንመለስ።
ባንዲራ የሀሳብ መግለጫ ማሳያ አርማ ነው። የፓርቲዎች አርማ ነው። የፓርቲዎች አርማ የእነሱን እሳቤ የሚገልጹበት አንዱ መንገድ ነው። በጽሁፍ ይገለጻል፣ በአርማ ይገለጻል፣ በሞቶ ይገለጻል፣ በህገ ደንባቸው ይገለጻል፣ በንግግራቸው፣ በአሰራራቸው፣ በአደረጃጀታቸው ይገለጻል። አንዱ መግለጫ ነው። እኛ ምንድን ነው ያልነው? ማንም ሰው በሰላማዊ መንገድ መጥቶ በሀሳብ ልዕልና ማሸነፍ ይችላል ብለናል። ባንዲራን ይጨምራል። ይሄ ጉዳይ ችግር የለውም። ባንዲራ በጣም ቀላል ነገር ነው። ብዙ ዓለም ላይ ባንዲራ እየተቀያየረ ነው የኖረው። የአሜሪካ ባንዲራ ዛሬ የምናየው 13 ጊዜ ተቀይሯል። ሲጀመር አንድ ኮከብ አልነበረውም። አግድም ብቻ የነበረው እየዋለ እያደረ state ሲጨመር ኮከብ ተጨምሮ ዛሬ ይኸው እንደምታዩት 50 ምናምን ደርሷል። የእኛም ባንዲራ መላው የኢትዮጵያ ሕዝብ የሚፈልገው ከሆነ ህገ መንግስታዊ በሆነ መንገድ ተወያይቶ መክሮ ዘክሮ ድምፅ ሰጥቶ ሊቀይረው ይችላል። ለዚያ ትዕግስት የሌለው ሰው ዛሬ በጉልበት ካልሆነ በውይይት አይቀየርም ብሎ የሚያስብ ሰው ተሸናፊ ነው። ምክንያቱም ልክ እሱ ጉልበት እንዳለው ሌላውም ሰው ጉልበት አለው። ልክ እሱ መግደል እንደሚያስበው ሁሉ ሌላውም ሰው ባለው አቅም መግደል ወይም ራሱን መከላከል ያስባል። በዚህ approach ኢትዮጵያ እናፈርሳለን። ሌላ ሶማሌን ለመፍጠር፣ ሌላ ደቡብ ሱዳን ለመፍጠርና ለኛ ብቻ ሳይሆን ለቀጠናው አገር ሸክም ለመሆን ነው ሩጫው። አሁን ኑ ያልናቸው ኃይሎች አርማቸውን፣ ባንዲራቸውን፣ ሀሳባቸውን፣ ፍልስፍናቸውን በሰላማዊ መንገድ ለህዝባቸው መንገር ማሳመን ይችላሉ። ይሄው ምርጫ እየመጣ ነው ከፊታችን። ህዝብ ይበጀኛል፣ ያዋጣኛል ካለ ይመርጣቸዋል። ሰው ሳይገሉ መኪና ሳያፈርሱ መንግስት መሆን ይቻላል። ለምንድን ነው እየዋልን እያደርን ወደ ኋላ የምንመለሰው ያልን እንደሆነ አልተለወጥንም። የተለወጠ ፖለቲካ የለም። አሁን የስልሳዎቹ ፖለቲካ ነው። እናሸንፋለን እና እናሸንፋለን ፖለቲካ ስለሆነ በመሸናነፍ ላይ የተመሰረተ ፖለቲካ አብረን እናሸንፍን እንደ አዲስ ካልተጎናጸፈ በስተቀረ የተሟላ ድል አያመጣም እንጂ ባንዲራ ብቻ ሳይሆን ማንኛውም ሀሳብ ፓርላማ ውስጥ ይስተናገድ እኮ እያልን ነው። የትኛውም ሀሳብ ፓርላማ ውስጥ ገብቶ ይስተናገድና መካከለኛ የሆነው ፈረንጆቹ the good mean የሚሉት ማለት ነው። ሁሉን አቅፎ የሚሄደው አሸናፊ ሆኖ ይቀጥላል። አሁን ሰው ወደ ልቦናው ሲመለስ ይሄን ጩኸትና ዝላይ ይቀበላላችሁ እንዳታስቡ። የሰው ችግር ስራ ነው። የሰው ችግር ያሰበውን የፈለገውን ነገር በነፃነት እንደ ዜጋ መናገር ነው። ለዚህ ነው ሚዲያውን የከፈትነው። ለዚህ ነው መድረኩን የከፈትነው። መንግስት መቆጣጠር ስለማይችል፣ ፖሊስ ስላጣ፣ ወታደር ስላጣ እንደዛ እንዳይመስላችሁ። መንግስት እንኳን army ው የአንድ ክልል የተደራጀው የታጠቀው ኃይል በጠቅላላ ተቃዋሚ የሚባለው ተደምሮ ሩብ አያክልም። በጉልበት አይደለም ጉዳዩ፣ በክላሽ አይደለም ጉዳዩ፣ በፍቅር ነው የምናሸንፈው፣ በሰላም ነው የምናሸንፈው፣ በመተቃቀፍ ነው የምናሸንፈው። ማን ነው የሚያሸንፈው? የኢትዮጵያ ሕዝብ። በግል የሚያሸንፍ group እኮ የለም። የሚያሸንፍ ካለ የኢትዮጵያ ሕዝብ። ለምን? ለልማት፣ ለምን? ለሰላም። ሰላምና ልማትን ያልተረዳ ሕዝብ መሆኑ ያልገባው የትኛውም የፖለቲካ ፓርቲ ኃይል ካለ መቼም አሸናፊ አይሆንም። ገዢ ሊሆን ይችላል፣ ግን አሸናፊ መሆን አይችልም። አሸናፊነትና ገዢነትን መለየት ያስፈልጋል ብዬ አስባለሁና እንደዚህ አይነት ጉዳይ ደጉ ጀግናው አሳቢው የኢትዮጵያ ሕዝብ በጥሞና እንዲያስተውል እፈልጋለሁ። ለሁላችን ትበቃለች ይቺ ሀገር። በማይረባ ጉዳይ የሌለን ሀብት ማውደም አያስፈልግም።
የደቡብ ሱዳን ተቀናቃኝ ኃይሎች የሰላም ስምምነት በተፈራረሙበት ወቅት የወቅቱ የኢጋድ ሊቀመንበር ዶክተር አብይ አህመድ ስምምነቱ የቀጠናው ሰላም ወደ ተሻለ ደረጃ የሚያደርስ መሆኑን ተናገሩ። የደቡብ ሱዳን ተቀናቃኝ ኃይሎች የሰላም ስምምነት በፊንፊኔ ተፈራርመዋል። ጽጌ ደረሰ ዝርዝር አላት።
የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ከብዙ ውጣ ውረድ በኋላ የደቡብ ሱዳን ተቀናቃኝ ኃይሎችን የኢጋድ መሪዎች ባቀረቡት የሰላም ሰነድ ላይ ተፈራርመዋል። የሰላም ስምምነቱ የተፈራረሙት በፊንፊኔ በተካሄደው 33ኛው ልዩ የመሪዎች ስብሰባ ላይ ሲሆን የተፈራረሙት የኢጋድ የሰላም ሰነድም የስልጣን ክፍፍል፣ የድንበር ወሰንን ማረጋገጥና መሰል ጉዳዮች ላይ መሆናቸውም ተጠቁሟል። የወቅቱ የኢጋድ ሊቀመንበር ዶክተር አብይ አህመድ ባደረጉት የንግግር መክፈቻ የሰላም ስምምነቱ በዚህ መልኩ መጠናቀቁ ወደር የሌለው ደስታ ተሰምቶኛል በማለት ለሁለቱ ተቀናቃኝ ኃይሎችም ሰላም የሁሉም መፍትሄ በመሆኑ በቀጣይም በሰላም ችግሮቻችሁን መፍታት ይኖርባቸዋል በማለት አሳስበዋል።
Maturity and leadership will be tested on how You handle any such differences.
የአመራሩ ብስለትና ችሎታ በዚህ መልኩ መታየት አለበት። በመሪዎች መካከል የሚፈጠረው አለመግባባት ወደ ጦርነት ማምራት የለበትም። ምንም አይነት የሀሳብ ልዩነት ቢኖርም በመነጋገር ችግሮቻችሁን መፍታት አለባችሁ።
የተባበሩት መንግስታትን በመወከል የሰላም ስምምነቱ ላይ የተካፈሉት በበኩላቸው ስምምነቱን ወደ ተግባር ለመቀየር በሁለቱም ተቀናቃኝ ኃይሎች በኩል መሰራት እንዳለበት በመጠቆም የተባበሩት መንግስታት ድርጅትም አስፈላጊውን ድጋፍ እንደሚያደርግ ተናግረዋል። የአፍሪካ ህብረት ኮሚሽንን በመወከል ንግግር ያደረጉት በበኩላቸው በምስራቅ አፍሪካ የተጀመረው የሰላም ጉዞ እንዲነቃቃና እንዲጠናከር ከፍተኛ አስተዋጽኦ ለተወጡት ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋናቸውንም አቅርበዋል።
Mr. Prime Minister, today more than ever, we witness major development in the Horn of Africa.
ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉት ከፍተኛ አስተዋጽኦ ለፍሬ በቅቷል፣ ሊመሰገኑ ይገባል።
የውጭ ጉዳይ ሚኒስቴር ሚኒስትር ዶክተር ወርቅነህ ገበየሁ በበኩላቸው በዲፕሎማሲያዊ ግንኙነት ረገድ አሁን የተገኘው ውጤት ለኢትዮጵያ ትልቅ ስኬት መሆኑንም ተናግረዋል።
ዓመቱን ሙሉ የኢትዮጵያ መንግስት የውጭ ጉዳይ ሚኒስተር በደቡብ ሱዳን ጉዳይ ላይ ሙሉ ጊዜውን አቅሙን ሰጥቶ እየሰራ ነው የነበረው። ይሄ ችግር ሲፈታ የኢትዮጵያ ብሔራዊ ጥቅም ይጠበቃል። ኢትዮጵያ በአካባቢው ትልቅ ሀገር ነች። አካባቢው ሰላም ሲሆን ከማንም በላይ ተጠቃሚ ሀገር ነው የምትሆነው። Economically ተጠቃሚ እንሆናለን። በኢንቨስትመንት፣ በቱሪዝም ተጠቃሚ ትሆናለች ኢትዮጵያ። የዚህ የሰላም የአካባቢው ሰላም የስበት ማዕከል ነች ኢትዮጵያ። ስለዚህ አንደኛ diplomatically ይህንን በተጨባጭ ችግሮች እንዲፈቱ leading role ኡን ተጫውታለች።
የሁለቱ ተቀናቃኝ ኃይሎች አለመግባባት በአፍሪካ መሪዎች አማካኝነት ከስምምነት መደረሱ ለአፍሪካ ሀገራት ቀጣይ ዕጣ ፈንታ ትልቅ አሻራ መጣሉንም ተናግሯል።
የቻይናው ብሔራዊ ጨርቃጨርቅና አልባሳት ካውንስል በኢትዮጵያ መዋለ ንዋዩን ማፍሰስ በሚችልበት ዙሪያ ከኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ጋር ተወያይቷል። ልዑካን ቡድኑ ኢትዮጵያ ለዘርፉ ምቹ በመሆኗ እንደመረጡም ተናግሯል። ጽጌ ድረሰ ተጨማሪ አላት።
ኢትዮጵያ በጨርቃጨርቅና አልባሳት ኢንዱስትሪው ላይ ለሚሳተፉ ባለሀብቶች አስፈላጊውን ድጋፍ እንደምታደርግ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናገሩ። ፕሬዝዳንቱ በዘርፉ በኢትዮጵያ መዋለ ንዋዩን ለማፍሰስ ፍላጎት ላሳየው የቻይናውን ብሔራዊ ጨርቃጨርቅና አልባሳት ምክር ቤት አወያይተዋል። በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ለዘርፉ ትልቅ ትኩረት በመሰጠቱ በዘርፉ ለሚሰማሩ ባለሀብቶች አስፈላጊው ድጋፍ እንደሚደረግላቸው ፕሬዝዳንቱ መናገራቸውን ውይይቱን የተከታተሉት የፕሬዝዳንቱ ጽሕፈት ቤት የፕሮቶኮልና የኮሚኒኬሽን ዳይሬክተር አቶ አሸብር ጌትነት ተናግረዋል።
በዚህ ዘርፍ ለሚሰማሩ ባለሀብቶች ሁሉ ተገቢ የሆነውን ድጋፍና ማበረታቻዎች እንደሚያደርግ፣ በተለይም ደግሞ በዚህ ዘርፍ ወደ ኢትዮጵያ መጥተው ኢንቨስት ለማድረግ የሚፈልጉ ባለሀብቶች ከሌሎች ተመሳሳይ ሀገራት ጋር በተነጻጻሪነት ሲታይ አነስተኛ ዋጋ ያለው የሰው ኃይል፣ የ energy cost ኡም እጅግ በጣም ትንሽ መሆኑን እና ሌሎች የባለሀብቶችን ቀልብ ሊስቡ የሚችሉ በርካታ የማበረታቻ ድጋፎችን መንግስት እንደሚሰጥ ነግሯቸዋል።
የቻይናውን ብሔራዊ የጨርቃጨርቅና አልባሳት ምክር ቤት ልዑካን ቡድንን በመምራት ኢትዮጵያ የገቡት የምክር ቤቱ ፕሬዝዳንት ሚስተር ሱሩዜም ኢትዮጵያና ቻይና የረጅም ዓመታት ሁለትዮሽ ግንኙነት እንዳላቸው በመጠቆም ምክር ቤቱ ኢትዮጵያ ለዘርፉ ምቹ በመሆኗ እንደመረጣትም ተናግረዋል።
China and Ethiopia has a long history of friendship and economic cooperations.
ኢትዮጵያና ቻይና የረጅም ዓመት ሁለትዮሽ ግንኙነት ያላቸው ሀገራት ናቸው። እኛም ወደ ኢትዮጵያ የመጣነው በዘርፉ ለመሰማራት የሚያስችለንን እድሎችና አጋጣሚዎች ለማጤን ነው። በኢትዮጵያ ለዘርፉ ምቹ ሁኔታ እንዳለ አይተናል።
ፕሬዝዳንቱ በኢትዮጵያ የተደረገላቸውን አቀባበልም በማመስገን በቅርቡ መዋለ ንዋያቸውን ለማፍሰስ ወደ ኢትዮጵያ እንደሚገቡም ተናግረዋል። 52 አባላት ያለው ልዑካን ቡድኑ በኢትዮጵያ በነበረው ቆይታ የሐዋሳ ኢንዱስትሪ ፓርክንም ጎብኝቷል።
ኦህዴድ የኦሮሞን ሕዝብ አንድነትና ተጠቃሚነት ለማረጋገጥ የጀመረውን ስራ አጠናክሮ መቀጠል እንዳለበት የድርጅቱ መስራቾች ተናገሩ። ከዘጠነኛው ድርጅታዊ ጉባኤም ታላላቅ ውሳኔዎች እንደሚጠበቁ ተናግረዋል። ዘገባው የአበበ አስራት ነው። ሳምሶን አንተና።
የኦሮሞ ሕዝቦች ዲሞክራሲያዊ ድርጅት ኦህዴድ ከመነሻው ሰንቆ የተነሳውን የሕግ የበላይነት የማስከበር ዓላማ ለማሳካት መታገል እንዳለበት የኦህዴድ መስራቾች ገለጹ።
Oromoo kan jedhe ilmaan Oromoo kaayyoo tokko qaba. Kaayyoon isaa bilisummaa ofiiti. Bilisummaa biyya abbaa ofiitti barbaada. Kaayyoo biraan qabu.
ሁሉም ኦሮሞ ዓላማው አንድ ነው። ዓላማውም ኦሮሚያንና ሕዝቦቿን ነጻነት እንዲጎናጸፉ ማድረግ ነው። የኦህዴድ ዓላማም ተመሳሳይ ነው። ቀጥሎም ሰላም ማስፈን ነው። ሰላማዊ ሀገር መገንባት ነው።
ኦህዴድ በፈተናዎች ውስጥ አልፎ ለተገኘው ድል ከፍተኛ አስተዋጽኦ ያበረከተ ድርጅት መሆኑንም ገልጸዋል።
OPDO'n hin qo'ame jechuu hin danda'amu. Maaliif waan baay'ee dabarsa waan ta'eef.
ኦህዴድ አልተፈተነም ማለት አይቻልም። ምክንያቱም በርካታ ውጣ ውረዶችን ስላሳለፈ። በሀገራችን ከተካሄዱ ጦርነቶች መካከል ከፍተኛ ጉዳት የደረሰበት የወለጋ ጦርነት ነበር። ሌሎች አካባቢዎች ላይ የሌሉ የጦር መሳሪያዎች ኦሮሚያ ውስጥ ጦርነት ሲካሄድባቸው ነበር። ኦህዴድ በወቅቱ ከፍተኛ ችግሮችን ተቋቁሞ ነው ያለፈው። ድርጅቱ ራሱን በማጤን አቅሙን እየፈተሸ ነበር። ጦርነት እያካሄደ ነበር ራሱን የሚፈትሸው። ከዛ ሁሉ ውጣ ውረድ በኋላ ነው አቅም የተፈጠረው።
በ9ኛው የኦህዴድ ድርጅታዊ ጉባኤ ላይ የኦሮሞ ትግል የደረሰበትን የትግል ምዕራፍ የሚመጥን ውሳኔዎች ሊተላለፉበት እንደሚገባም ገልጸዋል።
Yaa'ii kanaaf qophaa'aa jiru kun rakkoowwan uummata Oromoo keessa jiran sun tokko lama jedhee adda baasee beekee
በአሁኑ ድርጅታዊ ጉባኤ የተሃድሶ አመራሩ የኦሮሞን ችግር አንድ በአንድ ለይቶ በማወቅ መፍትሄ ውስጥ የሚለውን አቅጣጫ በማስቀመጥ ለዚህ የሚመጥን ሰው መምረጥ አለበት።
የኦሮሞን ሕዝብ አንድነት በማጠናከር ረገድ ከተፎካካሪ ፓርቲዎች ጋር በመወያየት የድርሻውን መወጣት አለበትም ብለዋል።
OPDO'n piroogiraama isaa, ABO'n piroogiraama isaa፣
ኦህዴድም ኦነግም ኦፌኮና ሌሎች ሀገር ውስጥ ያሉትም እቅዳቸውን በግልጽ ተወያይተው ልዩነታቸውን ማወቅ፣ ልዩነት ከሌላቸው 20 ወይም 30 ፓርቲ መሆን አያስፈልግም። ለኦሮሞ ሕዝብ ከቆሙ እቅዳቸው ታይቶ ቢያንስ ቢያንስ 2 እና 3 ፓርቲ መሆን አለባቸው።
ዘገባው የሪፖርተራችን አበበ አስራት ነው።
የጉጂ ኦሮሞና የጌዲዮ ብሔር አብሮ የመኖር እሴቶቻቸውን በማጠናከር ወደ ቀድሞ ሰላማቸው እንዲመለሱ የድርሻችንን እየተወጣን ነው ሲሉ የሀገር ሽማግሌዎችና አባገዳዎች ተናገሩ። ታጠቂደው ዝርዝር አለው።
የጉጂ ኦሮሞና የጌዲዮ ብሔር በጋብቻ፣ በባህል፣ በቋንቋና የመሳሰሉት የተሳሰሩ ዘመናትን በአብሮነት የተሻገሩ ህዝቦች ናቸው። ከጌዲዮ ዞን ገደብ ወረዳ ተፈናቅሎ በምዕራብ ጉጂ ዞን ቀርጫ ወረዳ በባንኮ ሚጭጫ ቀበሌ የተጠለለው ወጣት ኤፍሬም ይህንኑ ይናገራል።
Sunni anki Efreemi Alemaayyo keeyyemanne ani dagenneki gadabe ke ወረዳ ዞኔ ድሊ ግዲን dagenne።
ኤፍሬም አለማየሁ እባላለሁ። ከገዲዮ ዞን ገደብ ወረዳ ነው የመጣሁት። ተወልጄ ያደግኩት እዚያው ነው። ጉጂና ገዲዮ በብዙ ነገሮች የተሳሰሩ ናቸው።
ወጣት ጌታቸው መንገሻ ደግሞ በምዕራብ ጉጂ ዞን ቀርጫ ወረዳ ከኤላ ፈርዳ ቀበሌ ተፈናቅሎ በጌዲዮ ዞን ወናጎ ወረዳ ያረፈ ወጣት ነው።
Anis ammoo sirriitti afaan saba Oromiyaa kana hin dubbadha, hin danda'a, hin barreessalleetti.
እኔ አፋን ኦሮሞን በደንብ እችላለሁ፣ እናገራለሁ፣ እጽፋለሁም እዚያ ስለተማርኩ ማለት ነው። አብረን እንደመኖራችን እነሱም የእኛን ቋንቋ በደንብ ይችላሉ። እኛ በባህል በቋንቋና በጋብቻ የተሳሰርን አብረን የኖርን ነን፣ አንድ ነን፣ ልዩነት የለንም።
በጥቂቶች አቋም የሁለቱም ብሔሮች ለማህበራዊና ኢኮኖሚያዊ ቀውሶች ተዳርገዋል ያሉት ተፈናቃዮቹ ከልዩነታችን አንድነታችን ስለሚበልጥ ልናጠናክረው ይገባል ብለዋል።
Qaamota bu'aa ofiitiif deemanitti nama muraasatti rakkoo kana uume.
ለራሳቸው የግል ፍላጎት የሚንቀሳቀሱ አካላት ናቸው ይህንን ችግር የፈጠሩት። እኛ ከዚያ ስንፈናቀል የኦሮሞ ሕዝብ እየተከላከለልን እየሸሸገልን ነው እዚህ የመጣ ነው። ስለዚህ ህዝባዊ ጥላቻ በመካከላችን የለም። ወደ ቀድሞ አንድነታችን እንመለሳለን።
ሽማግሌዎችና የጉጂ አባ ገዳ ጂሎማኖ በሁለቱ ህዝቦች መካከል ጥቂቶች የፈጠሩት ግጭት በይቅርታ በማለፍ የጉጂና ጌዲዮን ህዝብ አንድነት አጠናክሮ ለማስቀጠል የአገር ሽማግሌዎችና የገዳ አባቶች የድርሻቸውን እየተወጡ ነው ብለዋል።
Antinakini elensha wolebana kadere kolle butina ni shantama wogani belay ture elle kemanjon.
ጉጂ ባልወለድም ከ50 ዓመታት በላይ ኖሬያለሁ። በእርግጥ አልፎ አልፎ ግጭቶች አሉ። እነዚህን ግጭቶች በባህላችን መሰረት እየፈታን እርቅ እያወረድን ኖረናል። ህዝቡ አንድ ነው፣ የተቀላቀለ ነው፣ መለያየት አይችልም። ስለዚህ አንድነታችንን ለማጠናከር እንሰራለን።
Haga ji'a 2 duudii baddaa keessa deemnee araarsinee araarri sun bu'ee warri galee namni isaanii duudiin gara qe'ee fi galuu jiran.
ወራት ያህል በየቦታው ተዘዋውረን አስታርቀናል። ብዙዎቹ ወደ ቀያቸው ተመልሰዋል። እንደ ከዚህ ቀደሙ እየተዋዋሱ አብረው እየነገዱ እያረሱ መኖር እንዳለባቸው ወጣቶችም የአገር ሽማግሌዎችንና የአባገዳዎችን ተግሳጽ እንዲሰሙ መልእክት አስተላልፈናል።
ይህ ኦቢኤን ነው። ከውጭ ምንጭ ወዳገኘነው ዘገባ አልፋለሁ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በአሜሪካ ምርጫ እጃቸውን ያስገቡ ሀገራትም ሆኑ ግለሰቦች ላይ እርምጃ እንዲወሰድ ትዕዛዝ አስተላለፉ። የፕሬዝዳንቱ ውሳኔ በአሜሪካ ምርጫ ላይ እየተናፈሰ ያለውን ወሬ ለማከም ነው ተብሏል። ሩሲያውያን ግን የፕሬዝዳንቱን ውሳኔ ተችተዋል። ትራምፕ ትዕዛዝና በሕግ አውጪ አካላት መካከል ግጭት መኖሩንና ኮንግረሱ በምርጫው ላይ እየሰራ ያለውን ስራ ውድቅ የሚያደርግ መሆኑን የሲቢሲ ኒውስ ዘገባ ያመለክታል። የአሜሪካ ብሔራዊ ደህንነት ጉዳይ አማካሪ በጉዳዩ ላይ በሰጡት መግለጫ አሜሪካ የውጭ ጣልቃ ገብነትን ለመከላከል ከውሳኔ ላይ መድረሷን አመልክቷል። የአሜሪካን ምርጫ ማዛባትን በተመለከተ የአሜሪካ ባለስልጣናት ሩሲያን በስም ባይጠቅሱም ቻይና፣ ሰሜን ኮሪያና ኢራን መውቀሳቸውን ቢቢሲ ዘግቧል። የአብቹ ገድል ክፍል 2 በጎል ኦሮሚያ ፕሮግራማችን ይቀርባል። የሰዓቱን ዜናዎች አጠናቀናል። መልካም ቆይታ።